ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፍ እንድታደርጉ በ super chat፣ super sticker፣ super thanks የአክብሮት ግብዣችን ነው። አለማየሁ፣ በትናንትናው ዕለት ላደረክልን የ super chat ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም እንድትሳተፉ በአክብሮት እየጋበዝን እንግዲህ በቀጥታ የዛሬውን የለንደን ደርቢ በተመለከተ የተወሰኑ ነጥቦች እናነሳለን። በተለይ በማንቸስተር፣ ይቅርታ፣ በቼልሲ በኩል የተሰሙ አንዳንድ የጉዳት መረጃዎች በተለይ በተከላካይ ስፍራው አዳዲስ አነጋጋሪና ሌላ አዲስ ጉዳይ ለኤንዞ ማሬስካ ይዞ ብቅ ብሏል። አሰልጣኙም ከጨዋታው በፊት የሰጡት ጋዜጣዊ መግለጫ ሌላ መልክ ያለው ቁጣና ጠንካራ አስተያየትን ነው አያይዞ የሰጡትና በዚህም የተወሰኑ ነጥቦችን አንስተን እንወያያለን። የቼልሲ የመጀመሪያ ጨዋታ የመክፈቻ በሜዳቸው የሚያደርጉት ከክሪስታል ፓላስ ጋር ለሚኖረው ጨዋታ ምን አይነት ውጤት፣ ምን አይነት ጉዳይ እንመለከታለን? በዚህ ፕሮግራም አንስተን እስቲ የተወሰኑ ነጥቦች ላይ እንወያይ። በተለይ ቼልሲ በዚህ የዝውውር መስኮት የፊት መስመሩን ለማጠናከር ከፍተኛ ኢንቨስትመንት ከ200 ሚሊዮን ፓውንድ በላይ ወጪ አድርጎ እነ ሊየም ዴላፕን፣ ጆዋ ፔድሮን፣ የተለያዩ ተጫዋቾች እነ ጂሚ ቦያጊተን፣ እነ ዳሪዮ ኢሱጎን፣ የተለያዩ እነ ጃሬል ሃቶንም በተከላካይ ስፍራ በማምጣት የቡድኑ የጥራትን ጉዳይ በአስተማማኝ ሁኔታ ቡድኑ እየቀረፈ ነው። ጥራትን በደንብ እያጎለበተ በአንድ ቦታ የተገደቡ ሳይሆን ዘርፈ ብዙ አገልግሎት ያላቸው versatility ሚና ያላቸውን ተጫዋቾች በማምጣት ክለቡን የማጥቃቱን አማራጭ ካለፉት ጊዜያት በተሻለ ሁኔታ እያጠናከረ ነው። አሁንም ከክለቡ ደጅ ላይ እንደቆዩ ማለት እንደቆሙ የሚነገረው የሁለት ተጫዋቾችን ዝውውር ለማጠናቀቅ በጣም ተቃርበዋል። የዛቪ ሲሞንስንና የአሌሃንድሮ ጋርናቾን። ከቼልሲ የሚጠበቀው በቀጣይ ቀናት ክለቡ ቢያንስ ክሪስቶፈር ንኩንኩንና አንድ ተጨማሪ ተጫዋች የሚሸጥ ከሆነ በሚገኘው ክፍተት እነዚህ ሁለት ተጫዋቾች ማስመዝገብ ይችላል። ክለብ ከክለብ ጋር በሚያደርገው ድርድር ከአርቢ ሌፕዚግ ጋርም ለስምምነት በጣም ተቃርበዋል። በሁሉም ቅድመ ሁኔታዎች ማንቸስተር ዩናይትድ የተወሰኑ የሂሳብ gap ኦች አሉ። ቼልሲ አሻሽሎ እንዲመጣ በድጋሚ ጥያቄውን ውድቅ ሳያደርግ ነገር ግን መሻሻል እንዳለበት ቢያንስ ከ40 እስከ 45 ሚሊዮን ፓውንድ ከነ add-ons ኡ የተካተተ ሂሳብ ዋጋ ጠይቆ ማንቸስተር እንግዲህ ድርድሮች ቀጣይ ሳምንት በድጋሚ ይጀምራሉ። ቼልሲ በድጋሚ ለአሌሃንድሮ ጋርናቾ አዲስ ውል ያቀርባል፣ ውል ማፍረሻ ያቀርባል ተብሎ ይጠበቃል። በግል ጉዳይ ከሁለቱም ተጫዋቾች ጋር ተስማምቷል። ነገር ግን ቼልሲ ትልቁ ጉዳይ ምንድን ነው? የዩኤፋ የተላለፈበት ቅጣትና ማስጠንቀቂያ ክለቡ ከ squad ኡ ላይ መቀነስ ያለበት የተጫዋቾች ደሞዝና list አለ። በተለይ ትላልቅ ደሞዝን ይዞ በክለቡ ከማያገለግሉ ወይም ክለቡ ከማይጠቀምባቸው ተጫዋቾች ዝርዝር ጋር በተገናኘ የኮንትራታቸው ጉዳይ በስብስብ ውስጥ ለእነዚህ ተጫዋቾች ከሚወጣው ወጪ እና ቼልሲ በድጋሚ ለማስመዝገብ እየሄደበት ያለው የፋይናንስ ስርዓት ተገቢ ስላልሆነ ከፍተኛ ደሞዝ የያዙ በቡድኑ እቅድ ውስጥ የሌሉ ተጫዋቾችን ደግሞ ቼልሲ ለመሸጥ አሁን ላይ በንቃት እየሰራ ነው። እንኩንኩ ወደ ባየር ሙኒክ ለመዘዋወር ተቃርቧል። 35 ሚሊዮን ፓውንድ ሲደመር የተወሰኑ የ add-ons ክፍያዎችን ማቅረቡ ተሰምቷል። ይህን ጥያቄ ቼልሲዎች እንደሚቀበሉ ይጠበቃል። በተጨማሪም ሌሎች ተጫዋቾችም ከቼልሲ እንደሚለቁ ይጠበቃል። በተለይ በቀጣይ ሳምንት ከነገ ጀምሮ ኒኮላስ ጃክሰን ወደ ኒውካስል የሚያደርገውን ዝውውር official ድርድር እንዲያደርግ ፍቃድ ተሰጥቶታል። ትናንትና የኤንዞ ማሬስካ መግለጫ ላዳመጠና ምሽት ላይ ፋብሪዚዮ ይዞ በወጣው ዘገባ መሰረት እንዲህ ከኛ ጋር አብሮ በጋራ training ሰርቷል። ነገር ግን በስብስብ ውስጥ አናካትተውም። የማናካትተው ምክንያት ደግሞ የምታውቁት ነው፣ እውነታውን፣ ውጭ ላይ ያለው እውነታውን በማለት ገልጿል። የዝውውሩን ሂደትና ፍቃድ ተሰጥቶታል ከኒውካስል ጋር እንዲደራደር፣ የራሱን ጥቅም እንዲያስከብር ማለት ነው። ከዛም በኋላ ቼልሲና ኒውካስል ይፋዊ ድርድር ይጀምራሉ ማለት ነው። ትልቁ ግን ለኤንዞ ማሬስካ አሁን የቤት ስራ የሆነው የውድድር ዓመቱ ሊጀምር ቀናት ሲቀሩት በዚህም ወቅት ቼልሲ ተዘጋጅቻለሁ፣ ቡድኔን አጠናቅቄያለሁ፣ የተወሰኑ ክፍተቶችን በዝውውር ብቻ ጥገናዊ ለውጥ አድርጌ የቅድመ የውድድር ጊዜ ዝግጅት በቂ ባይሆንም በበቂ ሁኔታ ክለቡን ለዚህ ቀጣይ የውድድር ዓመት አዘጋጅቻለሁ ብሎ ቡድኑ ባጠናቀቀበት ወቅት ጉዳት መሰማቱ ይሄ ተስማሚ የሆነ ተጫዋች ገበያ ላይ ለማግኘት የተቀሩ ቀናት 14 ናቸው። ቡድኑ ተገንብቶ ወይም ለዘንድሮ የውድድር ዓመት ዝግጅት ያደረገው በእነዚህ ተጫዋቾች ዙሪያ ነው። አሁን እነዚህ ተጫዋቾች ሲጎሉ ወይም ሲጎዱ በውድድር ዓመቱ መጀመሪያ እቅድ ፕላን በትልቅ ሁኔታ ነው የሚያዛባው። አሁን plan B ክለቡ ሲይዝ የቡድኑን የ squad ተጫዋች አማራጭ አድርጎ ይዛል እንጂ plan B ገበያ ላይ አይይዝም የትኛውም ክለብ። ምክንያቱም የውድድር ዓመቱን ሲጀምር ሁሉም ተጫዋቾች fit ናቸው ብለው ስለሚያስቡ በ plan B አይደለም፣ በክለብ ውስጥ ባሉ plan B ተጫዋቾች ናቸው። ነገር ግን ቼልሲ አሁን በገበያ ላይ መግቢያ ላይ እንዳነሳሁት በርካታ ተጫዋቾችን ለሽያጭ አውጥቷል። እነዛን ተጫዋቾች ለሽያጭ ሲያወጣ ስብስቡ ከ Club World Cup ውጭ አድርጓቸው ነው። በተጨማሪም ከስብስቡ ውጪ በማድረግ ዝግጅታቸው የእነሱ ተጫዋቾች በኮብሃም ከነዚህ ለውድድር ዓመቱ ከተመዘገቡ ወይም ቼልሲ በእቅድ ውስጥ ይዞ ቡድኑ ረጅም ርቀት ለመጓዝ ከያዛቸው ስብስብ ውጪ በሌላ training ላይ ነው የሚቆዩት። ከቡድኑ ጋር አብሮ fit አላደረጉም፣ አብሮ አልሰሩም፣ አብሮ አልተዘጋጁም። Club World Cup ም አብሮ አልተጓዙም። ከቼልሲ እቅድ ውጭ እንደሆኑ የተነገራቸው ተጫዋቾች ደግሞ በአማራጭነት ስብስብ ውስጥ አሉ። አሁን ለቼልሲ ፈተና የሆነው ሁለት ጉዳይ ነው። ተጫዋቾችን በፍጥነት መሸጥ አለበት። እዚህ ጋር ደግሞ እነዛ ለሽያጭ ወጥተው ከክለቡ እቅድ ውጭ የሆኑ ተጫዋቾች ደግሞ በተቃራኒው ቼልሲ አሁን ላጋጠመው ችግር ደግሞ መፍትሄ የሚሆኑ ናቸው። እነዚህን ተጫዋቾች አምጥተው ደግሞ ኤንዞ ማሬስካ እንዳይገለገሉባቸው እነዚህ ተጫዋቾችን አልፈልጋቸውም ብለው ከስብስቡ ጋር አብሮ አልተጓዙም። ማለት አብሮ አልተዘጋጁም፣ አብረውም አልተጓዙም። ከቅንጅትም ከየትኛውም የቡድኑ ቅድመ ውድድር ጊዜ ዝግጅትም በ Club World Cup ም አብረው አልነበሩም። ስለዚህ ቼልሲ በሊጉ የመጀመሪያ ሳምንት መጀመሪያ ከአንድ ሳምንት ቀደም ብሎ ይሄ ድንገት አስደንጋጭ የሆነ ዝግጅትን የሚያዛባ፣ የቡድን balance ን የሚያስት፣ እቅድን በድጋሚ በአጭር ጊዜ ውስጥ መፍትሄ እንዲሰጥ፣ አሁን አንድ ክለብ በአንድ ተጫዋች ወይም በሁለት ተጫዋች ጉዳት እንዴት ሚዛኑ ሊናጋ ይችላል ወይም እንዴት እንዲህ አይነት ክፍተት ሊፈጠር ይችላል የሚል ጥያቄ ሊነሳ ይችላል። ትልቁ ምላሽ የሚሆነው አንድ ቡድን ምርጥ 11ዱን የሚለየው በቅድመ ውድድር ጊዜ ዝግጅት ከሚያዩት ውጤታማነት ነው። አሰልጣኞች ወይ staff ኦች ናቸው የሚያውቁት፣ ተጫዋቾቹም አያውቁም። ነገር ግን በተለምዶ አሁን ለምሳሌ አንድ ቡድን ውስጥ የትኛው ተጫዋች best እንደሚሆን፣ የትኛው ተጫዋች bench እንደሚሆን በግልጽ ይታወቃል። አሰልጣኞች ደግሞ በብቃትና በታክቲክ ለእኔ ይስማማሉ ብሎ የሚይዛቸው ተጫዋቾች፣ በፕላን ዋናው ቡድን ውስጥ የሚይዛቸውን ተጫዋቾች በቅድመ የውድድር ጊዜ ዝግጅት እነዛ ተጫዋቾች ላይ ነው የሚሰሩት አዘውትረው። Plan B ው እንዳለው ነው፣ ግን tactical discipline የሚሰራው በነዛ ተጫዋቾች ነው። ከነዚህ ተጫዋቾች አብሮ በጋራ ዝግጅቱ ተጠናቆ ወደ ውድድር ሊገቡ ሲሉ አንዱ ሲጎድል እንደገና የፕላን ለውጥ፣ አዲስ ዝግጅት፣ ሌላ። ምክንያቱም አንድ ተጫዋች በተለምዶ ተቀራራቢ style ሊኖረው ይችላል። ግን ያን ተጫዋች direct የሚተካ ወይም እኩል ያ ተጫዋች ሊሰጥ የሚችለውን ነገር የሚሰጥ ተጫዋች አይኖርም ለአንድ አሰልጣኝ። ባይሆን ወደ ገበያ ወጥቶ ወይ ከዛ የተሻለ ወይም ሌላ አዲስ የጨዋታ ስልት ማቀድ ነው። ዋናው ጉዳይ እንግዲህ የሌቪ ኮልዌል መጎዳት ነው። የሌቪ ኮልዌል መጎዳት ብቻ አይደለም። ሌቪ ኮልዌል የተጎዳው ጉዳት የረጅም ጊዜ ጉዳት ነው። ACL ቢያንስ 8 ወር እየተባለ ነው። አሁን ደግሞ ኮልዌልን አጣ። ፎፋና ጉዳት ላይ ነው። ባዲያሺል የ fitness ችግር እንዳለበት በድጋሚ ኤንዞ ማሬስካ ትናንትና አረጋግጧል። ቅዳሜ ከሰዓት ደግሞ ቼልሲ የመጨረሻውን training ሲያደርግ ቶሲን አደረባዮ ተጎዳ። ዘ ታይምስ ይዞ በወጣው ዘገባ መሰረት ቶሲን አደረባዮ አሁን ያላቸው አማራጭ senior ተጫዋች ብለው ከያዙት ተጫዋች ውስጥ አንዱ ቶሲን አደረባዮ፣ እሱም ተጎዳ።
ባዲያሺል የ fitness ችግር አለበት። ፎፋና ጉዳት ላይ ነው። በተጨማሪ ኮልዌል ACL ነው የተጎዳው እና training ኡን አላጠናቀቀም። Risk ላለመውሰድ ሲባል ቶሲን አዳራባዮ training ኡን አቋርጦ ወጥቷል። ጉዳቱ መጠነኛ ነው፣ ግን risk መውሰድ ከፈለጉ በተለያዩ technical ጉዳዮች ሊያስገቡት ይችላሉ። ይሄ ጉዳይ ደግሞ ቼልሲ ቤት ሌላ የእቅድ መዛባት በተጠናቀቀው የውድድር ዓመት ማምጣቱንም ኤንዞ ማሬስካ አያይዞ አንስቷል። በሮሚዮ ላቪያ፣ ሮሚዮ ላቪያን መገልገል በሌለባቸው ወይም ተጫዋቹ fitness ኡ እንዲመለስ፣ በበቂ ሁኔታ እንዲያገግም ጊዜ ማግኘት የነበረበት ወይም ማረፍ የነበረበት time ላይ ተጫዋቹ ለተደራራቢ ጨዋታ ጫና ተጋለጠ። ለ2 ወራት ከሜዳ ራቀ። አሁን ቼልሲ በ Club World Cup አስደናቂ ብቃት ከምርጥ ውጤት ጋር ያገኛቸውን ክለቦች ሳይሆን በዛ ውድድር ላይ በመጀመሪያ ጊዜ በተዘጋጀ ውድድር ላይ የሻምፒየንስ ሊጉን አሸናፊ ፔዤን በ final አሸንፎ ምርጥ ውጤት አስመዝግቦ ነው የመጣው። የቅድመ ውድድር ዝግጅት ሁለት ጨዋታዎችን ከሌቨርኩዘን እና ከኤሲ ሚላን ጋር አስደናቂ የሆነ እንቅስቃሴ አሳይቷል። እሁድ ዛሬ ጨዋታውን የሚያደርገው በጊዜ 9 ሰዓት ተኩል ከክሪስታል ፓላስ ጋር ነው፣ ከኦሊቨር ግላስነር ጋር። ለ top six ክለቦች ፈታኝ የሆኑ፣ ለምሳሌ የዛሬ ሳምንት ሊቨርፑልን በኮሚኒቲ ሺልድ ያሸነፉበትን መንገድ በመለያ ምት ቢሆንም ሁለተኛ 45 ኦሊቨር ግላስነር ወደ ሊጉ ከመጡ በኋላ ምን ያክል ፈታኝ አሰልጣኝ እንደሆኑ ተመልክተናል። ምርጥ ቡድን እንደገነቡ፣ በአነስተኛ በጀት በአነስተኛ ስብስብ ግን አስገራሚ ቡድን መስራት ችለዋል። ስለዚህ ለኤንዞ ማሬስካ የሊጉ አጀማመር አንደኛ በቂ የቅድመ ውድድር ጊዜ ዝግጅት አለማድረጋቸው፣ ሁለተኛ ጊዜ ለ recovery በሰጡት gap ላይ ነው እንግዲህ ያልተጠበቀ ጉዳት እያስተናገድ። አሁን ተጫዋቾችን ከውድድር ማራቅ በራሱ ለጉዳት እንደሚያጋልጥ በዘመናዊ እግር ኳስ እየሰማን ነው። ከውድድር ተጫዋች በራቀ ቁጥር ለጉዳት የመጋለጥ እድሉ ከፍ ይላል። ስለዚህ አንድ ተጫዋች ውድድር ውስጥ መኖሩ ለተሻሻለ ይሄ ድካምን ለመቀነስ ብዙ technical ጉዳዮች፣ የዓለም የሕክምና ደረጃ ምን ያክል እንደደረሰ፣ ተጫዋቾችን የማገገሚያ ሂደት አስደናቂ ስለሆነ ከድካም ይልቅ ከውድድር መራቅ ነው ለተጫዋች የሚያሰጋው። አሁን በየጊዜው በሚፈጠሩ ጉዳቶች፣ በሚፈጠሩ gap ቼልሲ adapt አድርጎ የተጠናቀቀው የውድድር ዓመት ጥሩ ሁለተኛ ዙር የመጨረሻ 10 ጨዋታዎች ላይ፣ 15 10 ጨዋታዎች ላይ መላመድን፣ ሂደትን ማጠንከርን የተላመደ ቡድን ውስጥ የቡድኑ የተከላካይ ስፍራ ልብ የሆነው ሌቪ ኮልዌል ተጎዳ። እሱን በጥሩ ብቃት ባይተካ እንኳን በቦታው ላይ ቢያንስ ለሽግግር የሚያመች፣ ማለት በሌቪ ኮልዌል ደረጃ ቦታው ላይ ኃላፊነቱ ይወጣል ብሎ በድፍረት ለመናገር ቢቸግርም ግን ጥሩ ተተኪ ወይም ጥሩ bench የሚሆነው ቶሲን አደረባዮም ተጎዳ። ቦታው ላይ technically ከሌቪ ኮልዌል ጋር በኳስ ቴክኒክ የማይተናነሰው ባዲያሺልም የ fitness ችግር አለበት። ዊስሊ ፎፋናም ጉዳት አለበት። ሪናቶ ቬጋ አለ፣ ዲሳሲ አለ። ሁለቱን ተጫዋቾች ደግሞ የኔ እቅድ አይደሉም ብለው ኤንዞ ማሬስካ ከስብስባቸው ውጭ አድርጓል። አሁን ለቼልሲ ችግሩ እነዚህ ተጫዋቾች ከቅድመ ውድድር ጊዜ ዝግጅት አንስቶ ከቡድኑ ጋር አብሮ ቢጓዙ ቼልሲ እንዲህ አይነት የአደጋ ቀን ወዲያው ተጫዋቾችን አምጥቶ በዝግጅት ወቅት አብሮ ቢዘጋጁ ቶሎ ለመጠቀም አይቸገሩም። አሁን በክለቡ ሌቪ ኮልዌልን ለመተካት ቀጥተኛ ተተኪ የሚሆን ተጫዋች ያለው በብቸኝነት አዲሱ ፈራሚ ጃሬል ሃቶ ነው፣ የ19 ዓመቱ። ስለዚህ risk መውሰድ ለቡድኑ ግዴታ ነው። ጃሬል ሃቶና ቻላባ የቼልሲ center back ሆነው በዛሬው ጨዋታ ይሰለፋሉ ተብሎ ይጠበቃል። የቶሲን አድረባዮ 100% ተረጋግጦ አይደለም፣ ግን ጉዳት እንዳስተናገደ ዘ ታይምስ ምሽት ላይ ይዞ ወጥቷል። ይህን ጉዳይ ደግሞ ጋርዲያን አብሮ አያይዞ አስነብቧል። ነገር ግን ከአማካይ ስፍራ እስከ አጥቂ ስፍራ ባለው ጥራትና quality ከሆነ ቼልሲ ለምንድን ነው ለዘንድሮ የውድድር ዓመት ለዋንጫ ማይገመተው ቡድን? በደንብ ሊገመት ይገባል። ከየትኛውም ቡድን በላይ እኮ ወጣት፣ አዲስ ፍላጎት፣ አዲስ energy፣ ያውም ወጣቶች ላይ ረጅም ጊዜ ልምድ ባካበተ አሰልጣኝ የወጣቶችን እድገት በአስተማማኝ ሁኔታ ሲመራ ለነበረ አሰልጣኝ ወጣት ኃይል ተጨምሮ ሂደቶች፣ ቅንጅቶች እየታዩ ባሉ ቡድን ውስጥ ቼልሲ dark horse የመሆኑ ጉዳይ አያጠራጥርም። ይሄ ቡድን ዋንጫ ለማንሳት አቅም አለው። ልምድ ያለው ተጫዋች የሻምፒየንስ ሊግ ፍጻሜና የክለብ ወርልድ ካፕ ፍጻሜ በቂ ማሳያ ነው። ስለ ልምድ እንዳናነሳ ሁለት ግዙፍ ውድድሮች ልምድ አልባ በሆኑ ተጫዋቾች እንዴት tactical stable ሆኖ ጨዋታዎች እንደተጠናቀቁ አይተ በልምድ ቢሆን ኢንተር ሚላን ነበር ፒኤስጂ ላይ አምስት ማስቆጠር የነበረበት። ልምድ ሳይሆን tactical flexibility እና የተጫዋቾች አቅም ነው። ስለዚህ ቼልሲ ቤት ስለ ልምድ ጥሩ leader ካስፈለገ ግብ ጠባቂ ላይ ቼልሲ ትልቁ ክፍተት ከተጫዋቾቹም ጉዳት በላይ የግብ ጠባቂ ክፍተት ነው ቼልሲ ያለበት። ያን ክፍተት ደግሞ በይበልጥ ክለቡ በቀሪ 14 ቀናት የሚደፍን ከሆነ ቼልሲ ለምንድን ነው ለዋንጫ ማይፎካከሩ? በደንብ የሚፎካከር ቡድን። ይሄ ቡድን እኮ አንድ ዓመት ላዩ ላይ ጨምሯል። አንድ ዓመት አዳዲስ quality ዎች በደንብ የቼልሲን ሽግግር ላስተዋለ ቼልሲ ድክመቱን በከፍተኛ ጥንካሬ እኮ ነው የሞላው። የጃክሰን አባካኝነትን በጥሩ አጨራረስ በደካማ ክለብ ውስጥ በጥሩ xG፣ በጥሩ አጨራረስ በአነስተኛ እድል ከፍተኛ ጎል ያስቆጠረውን ሊየም ዴላፕን፣ ከየትኛውም position ላይ በአማራጭነት የሚያገለግል ጎል በአነስተኛ xG ከፍተኛ ቁጥር ያስቆጠረውን ጆዋው ፔድሮን፣ በሳንቾም ብቃት መውረድ በሞድሪክ ቅጣት የሳሳውን ቦታ ማድዌኬን ያስገቡ እዛ position ላይ የተሻገሩትን ቦታ አሁን በሁለት ተጫዋች ነው ለመጠገን ያሰቡት። አንደኛው ምርጥ የሊጉ የወደፊት ምርጥ ተጫዋች የሚሆነው ጂሚ ቦያ ጊተንን ከጋርናቾ ጋር ለማፎካከር፣ በተቃራኒ position ላይ አስተማማኝ የፔድሮ ኔቶ አገልግሎት አለው ቼልሲ። ስለዚህ ከማድዌኬ የሚያገኘውን quality በጥሩ ተጫዋቾች አሻሽሎ ነው depth ኡን ከፍ ያደረገው። እዚህ ላይ እንግዲህ ዛቪ ሲሞንስ፣ ኢስቲቫኦ ዊሊያም ሲጨመሩ የቡድኑ ጥራትና የማጥቃት አቅም እንዴት ሊጎለብት እንደሚችል አምና እኮ የቼልሲ ደጋፊዎች በማድዌኬና በጃክሰን እንቅስቃሴ ፍጹም ደስተኛ አልነበሩም። እነዚህም ሁለት ተጫዋቾች የተተኩበት quality እኮ የቼልሲን ግብ የማምረት አቅም ከፓልመር ሶስተኛ የውድድር ዓመት ጋር እስቲ ከፍ እንዴት ሊያድግ እንደሚችል፣ እንዴት ከፍ ሊል እንደሚችል አስቡት፣ ምን ያክል ጠንካራ ቡድን እንደሆነ። ክለብ ወርልድ ካፕ እኮ ለቼልሲ ምናልባት ለቅድመ የውድድር ጊዜ ዝግጅት ለዚህ ረጅም ጊዜ ለ38 ሳምንት የሚጓዘውን የፕሪሚየር ሊግ ጨዋታ ጠንካራ ዝግጅት ክለቡ ማድረግ ቢኖርበትም ግን የክለብ ወርልድ ካፕ ለነ ሊየም ዴላፕ፣ ለነ ጆዋው ፔድሮ ጥሩ የመዋሃጃ ጊዜ ፈጥሯል። ጥሩ timing፣ ፈታኝ ውድድር ውስጥ ትልቅ ኃላፊነት፣ ወዲያው ከዝውውር እንደመጡ በኃላፊነት ትልቅ ውድድር ላይ መሰለፍ፣ ይሄ ለአንድ ልምድ ላለው ሊግ ውስጥ ለቆየ ተጫዋች ጥሩ አጋጣሚ ነው adapt ለማድረግ። ምንም እንኳን የቅድመ ውድድር ጊዜ ዝግጅት ለአንድ ክለብ በጣም ወሳኝ ቢሆንም እንዲህ አይነት ውድድሮች መኖራቸው ቼልሲ ቶሎ adapt እንዲያደርግ አንድ step እድሉን ፈጥሯል። ስለዚህ የቼልሲ ጥራት ቀላል የሚባል አይደለም። እንዳምናው የተወሰኑ ተጫዋቾች ላይ በግብ አማራጭ በኩል ጥገኛ የሆነ ቡድን አይደለም። አሁን አምና የፔድሮ ኔቶ ማጥቃት፣ የፓልመር assist ወሳኝነት ነበረው final third። አሁን እነዚህ ተጫዋቾች በግል አስተዋጽኦአቸው ወይም በራሳቸው quality እንጂ እንደ ቡድን ያላቸው ከፍተኛ ኃላፊነት ተጥሎባቸው አይደለም የሚገቡት። ሁሉም በየ department ኡ compete ያደርጋል ለቦታው። ያ ፉክክር ደግሞ ክለቡን ነው የሚጠቅመው በውጤት። ምክንያቱም ጂሚ ቦያ ጊተን bench መሆን አይፈልግም። Best ከሆነበት ዶርትመንድ ነው የመጣው። ጋርናቾ bench ከመሆን የተሻለ እድል ሊሰጠኝ ይችላል ብሎ ወደ አሰበው ቼልሲ የሚመጣው። ፉክክሩ ጥራቱን ያጎላል። በቦታው ላይ አስተማማኝ አገልግሎት ያገኛል። በእነዚህ ሁለት ተጫዋቾች ፉክክር ጥራቱም ማጥቃቱም ውጤታማነቱም ከፍ የሚለው ለቡድኑ። ስለዚህ የቼልሲ ግንባታ ቀላል የሚባል አይደለም። ነገር ግን የተከላካይ ክፍሉ ጉዳትና አለመረጋጋት የቡድኑን balance እንዳያሳጣ ተሰግቷል። አሰልጣኙም በጋዜጣዊ መግለጫ ወጥተው በዚህ አጭር ጊዜ ውስጥ ተስማሚ ተተኪ እንዴት እናገኛለን? ስለዚህ ባለው ተጫዋች tactical ውሳኔዎችን እየወሰንን የውድድር ዓመቱን እንጀምራለን፣ ተጫዋች አናስፈርምም ተከላካይ ስፍራ ላይ ብለው ደምድመዋል። ግን አሰልጣኞች አናስፈርምም ስላሉ ደግሞ ጉዳዮች አይቀሩም። አንዳንዴ በገበያ ላይ ክለቦች የሚጠቀሙት አንድ ታክቲክ አለ። ተከላካይ አያስፈልገንም ወይም አንድ ቦታ ተጫዋች አያስፈልገንም ሲሉ እነሱ ያቀዱት ተጫዋች ይኖራል፣ ጥያቄ ያቀረቡት ክለብ ይኖራል። ያ ክለብ ዋጋ እንዳያስወድድ እንዲህ አይነት የሚዲያ ፕሮፓጋንዳ ይለቃሉ በአሰልጣኞች። ይሄ የክለቦች የዝውውር ስትራቴጂ ነው። አሁን ትላልቅ ክለቦችን ብትመለከቱ አይ እዚህ ቦታ ላይ ጥሩ አማራጭ አለኝ፣ ገበያ ላይ ካገኘ እናስፈርማለን፣ ግን አሁን ላይ ባለኝ ስብስብ ደስተኛ ነኝ የሚሏት አስተያየት ሁሌም ተጫዋች እንደሚያስፈርሙ ፍንጭ የሚሰጥ ንግግር ነው። አሁን ኤንዞ ማሬስካ ባሉት ተጫዋቾች tactical ውሳኔ እየወሰንን የውድድር ዓመቱን እንጀምራለን። ተስማሚ ተተኪ በገበያ ላይ ለማግኘት ይቸግራል፣ ድንገት የተፈጠረ ጉዳት ነው ብለዋል። ስለዚህ ስለ ፊርማ ክለቡ ካላሰበ ያሉን ተጫዋቾች በቂ ናቸው አንድ አስተያየት ነበር ከአሰልጣኝ። ግን ገበያ ላይ ተስማሚ ተጫዋች አናገኝም። ስለዚህ ቼልሲ ገበያ ወጥቷል ማለት ነው ተከላካይ ፍለጋ። ስለዚህ ቡድኑ እንዲሁ በቀላሉ ሳያስፈርም የተከላካይ ስፍራ ተጫዋች የዝውውር መስኮቱን ይዘጋል ተብሎ አይጠበቅም። ግን ይሄ የተከላካይ ክፍል በጥሩ ተቀናጅቶ stability ውን እያሳየ መዋሃዱ እየመጣ እያለ የተከላካይ ክፍሉ ልብ የነበረው ምርጡ ሌቪ ኮልዌል መጎዳቱ ኤንዞ ማሬስካን በጣም አሳስቧቸዋል። ምክንያቱም በተጠናቀቀ የውድድር ዓመት 33 የፕሪሚየር ሊግ ጨዋታ በቋሚነት ጀምሮ ከኩኩሬያ ቀጥሎ በርካታ ደቂቃዎች ሜዳ ውስጥ የቆየ፣ በሁሉም ውድድሮች consistency እኮ በተከላካይ ስፍራ ከቼልሲ የተመለከትነው የኩኩሬያና የሌቪ ኮልዌል እዛ ጋ ያለው መግባት ጥሩ የቼልሲ መረጋጋት የታየው። በቼልሲ የተከላካይ ስፍራ ላይ የሌቪ ኮልዌልን ያክል መረጋጋት የሚያሳይ ተከላካይ አልተመለከትም። ምርጥ የተረጋጋ፣ በተቃራኒው ደግሞ አምና አንድ ፕሮግራም ሰርቼ ነበር በሌቪ ኮልዌል እንቅስቃሴ የቼልሲ የማጥቃት transition እንዴት እንደሚጀመር፣ ይሄ line breaking pass ኡ፣ በመስመሮች መሀል የሚደረጉ ሰንጣቂ ኳሱ፣ የቼልሲ ማጥቃት በአንድ pass ሁለት ሶስት ተጫዋቾችን የራሳቸው የሜዳ ክልል ላይ የሚቀንስበት መንገድ፣ እይታው፣ leadership ኡ፣ ውሳኔው እንደ እድሜው አይደለም እኮ። ኮልዌል ከቼልሲ ተጫዋቾች በጣም የተረጋጋ፣ ሜዳ የማንበብ quality ው የላቀ፣ ቡድን እኮ በወጣት ተጫዋቾች ስለተደራጀ ነው እንጂ የሌቪ ኮልዌል አይነት ተከላካይ እኮ ሊግ ውስጥ በጣም ውስን ነው። የግራኝ እግር ተጫዋች፣ build up ላይ የማይረበሽ፣ ኳሶችን ብዙ የማያበላሽ፣ የማጥቃት እንቅስቃሴ ማስጀመር የሚችል፣ የአየር ላይም የመሬት ላይም ኳሶችን የሚያሸንፍ፣ ፍጹም መረጋጋት፣ ፈጣን፣ ይሄ የሚሰጠው ምላሽ ጊዜና ሰዓትን የጠበቀ፣ የ timing ክፍተት የሌለበት፣ ቢያንስ እዚህ ብቃቱ ላይ አንድ ዓመት ይህን የውድድር ዓመት ቢጨምር የበሰለ ተከላካይ የሚል በቃ የአንድ ተጫዋች prime time ኡ ላይ መድረሱን የሚያሳይ ነበር የኮልዌል እድገት። ግን ድንገት እንግዲህ ይሄ ACL የሚባለው ጉዳት ከተደራራቢ ጫና ይመጣል የሚሉ ገማቾች አሉ። የሕክምና ዶክተሮች፣ የተጫዋቾች የሕክምና ዶክተሮች እንግዲህ የተደራራቢ የጨዋታ ጫና ነው የሚሉት። ሌቪ ኮልዌልን ማጣታቸው በጣም ኤንዞ ማሬስካን አሳስቧቸዋል። ተተኪውን ያመጣሉ ወይስ በአዲሱ ፈራሚ ኔዘርላንዳዊ ጃሮል ሀቶ ይቀጥላሉ? አብረን በጋራ የምናየው ጉዳይ ነው የሚሆነው። ቼልሲ ዛሬ ፈታኙን የኦሊቨር ግላስነርን ፓላስን ይገጥማል። በነገራችን ላይ ከምሽት ጀምሮ አወዛጋቢ መረጃ እየወጣ ነው። ኤቤሬቺ ኤዜ ከክሪስታል ፓላስ ስብስብ ውጪ ነው ብሎ ስካይ ስፖርት ዘገበ። ፋብሪዚዮ ደግሞ አልተወሰነም፣ ኦሊቨር ግላስነር ነው የሚወስኑት። እስከ ቅዳሜ ድረስ ከ team ኡ ጋር training ሰርቷል። ግን የ team ኡ አባላት ለንደን ለሚደረገው፣ ስታምፎርድ ብሪጅ ለሚደረገው ጨዋታ ሲጓዙ ኤዜ በምስል ላይ አልታየም። ያንን መነሻ በማድረግ ሚዲያው ወደ ቶትናም የሚያደርገውን ዝውውር ለማጠናቀቅ ሲል ኢዜ ከስብስቡ ውጭ ሆኗል የሚሉ ዘገባዎች ወጥቷል። ፋብሪዚዮ ግን confirm አልሆነም ነው የሚለው። ይህም ጉዳይ እያነጋገረ ነው የሚገኘው። ኢዜ አርሴናል እንደሚገባ ነበር ሲጠበቅ የነበረው። አስፈሪ የቶትናም የዝውውር እቅድ ኢዜንም ሳይጠልፉ አልቀሩም። አሁን ባለው ዘገባ መሰረት በግል ጉዳይ የተስማማው ኤቤሬቺ ኤዜ ከቶተንሃም ጋር ነው። ሁለቱ ክለቦች advanced stage ደርሰዋል።
ቶትናም 55 ሚሊዮን ፓውንድ ሲደመር 7 ሚሊዮን አቅርቦ በ62 ሚሊዮን ፓውንድ ፓኬጅ ላይ እየተደራደሩ ነው። ይስማማሉ ተብሎ ይጠበቃል። የሁለቱ ድርድሮች አርሴናል ኢዜን ሳይነጠቅ እንዳልቀረ ነው። ለዛም ይመስላል ከሰሞኑ የአርሴናል እቅድ ወደ አዴሞላ ሉክማን የዞረው እና የዚህ ተጫዋች ስም ከአርሴናል ጋር በስፋት እየተነሳ ነው። እስቲ ጠንከር ያሉ ዘገባዎች ሲወጡ ደግሞ በሌላ ፕሮግራም ይዘንላችሁ ምንመጣ ይሆናል። የማንቸስተር ዩናይትድ እና የአርሴናልን የምሽቱን ጨዋታ፣ የማንቸስተር ሲቲ አስፈሪ አዲሱ የውድድር ዓመት አጀማመርን፣ ቼልሲ ከክሪስታል ፓላስን በእንዲህ መልኩ በሶስት ፕሮግራሞች ተመለከትን። ሁሉንም ፕሮግራም ለምታደምጡ፣ የእረፍት ጊዜያችሁን ከኛ ጋር ለምታሳልፉ፣ የዚህም ፕሮግራም ተደራሽነት ከፍ እንዲል like አድርጉ። Like ኣችሁ ይጠቅመናል፣ ተደራሽነቱን ከፍ ያደርጋል። አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቷን ተጭናችሁ ቤተሰብ እንድትሆኑ፣ እንዲህ አይነት ፕሮግራሞች እንዲደርሳችሁ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በትናንትናው ዕለት አለማየሁ ላደረክልን የ super chat ድጋፍ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፏችሁ እንዲቀጥል በአክብሮት እየጋበዝን በሌሎች ፕሮግራሞች አዳዲስ መረጃ ካለ በድጋሚ ተመልሰን ምንመጣ ይሆናል። የሌሎችን ፕሮግራሞችንም ተደራሽነት ከፍ እንደምታደርጉ ተስፋ እያደረግን መልካም የረፍት ቀን እንዲሆን ተመኘን። ሰላም ቆዩ።